ዜናው በዝርዝር።
ከሰሞኑ በኢትዮጵያና ኤርትራ ባለስልጣናት መካከል የተሰነዘሩ የቃላት ውርወራዎች በሁለቱ ሀገራት መካከል ያለው ዲፕሎማሲያዊ ግንኙነት እጅጉን መሻከሩን አሳይተዋል። ሀገራቱ ግንኙነታቸውን ወደ ማሻሻል ካልገቡ ምናልባትም ወደ ወታደራዊ ግጭት ሊገቡ እንደሚችሉ የፖለቲካ ተንታኞች ከወዲሁ እየገለጹ ነው። ስዩም ጌቱ ከአዲስ አበባ ዘገባ አጠናቅሯል።
የኢትዮጵያን መንግስት በመወከል በተለያዩ መድረኮች የሚገኙት የቀድሞው አምባሳደርና ርዕሰ ብሔር ዶክተር ሙላቱ ተሾመ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ እንዲሁም በአካባቢው ሰላም ላይ አሉታዊ ሚና እየተጫወቱ ነው በሚል ያጋሩት ጽሑፍ የቀድሞው ፕሬዝዳንት የግል አስተያየት ሳይሆን የኢትዮጵያ መንግስት ሀሳብ ነው በሚል በመወሰዱ ሰሞነኛ አብይ መነጋገሪያ ለመሆን በቅቷል። ይህን ተከትሎ የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል የኢትዮጵያ መንግስት አስመራ ላይ ምክንያት የለሽና የተጠናከረ ያለውን የትንኮሳ ዘመቻ ከፍቷል በማለት ምላሽ መሰል አስተያየታቸውን ሰንዝረዋል። የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት ተከትሎ ወደ ወዳጅነት ደረጃ ተሸጋግሮ የነበረው የኢትዮጵያና ኤርትራ ግንኙነት የ2 ዓመታት ደም አፋሳሹን የትግራይ ጦርነት የቋጨውን የፕሪቶሪያ ስምምነት ተከትሎ ደብዝዞ መቆየቱ በገሃድ ቢታወቅም የየሀገራቱ ኃላፊዎች እንዲህ ባለ መልኩ አደባባይ በመውጣት ሲወራረፉ ግን ይህ የመጀመሪያ ሳይሆን አልቀረም። ለመሆኑ ጎረቤታሞቹ ኢትዮጵያና ኤርትራ በግንኙነታቸው ወዴት እያመሩ ይሆን? መቀመጫቸውን ዩናይትድ ኪንግደም ያደረጉት የአፍሪካ ቀንድ ፖለቲካ ተንታኝ አብዱራህማን ሰኢድ የኢትዮጵያ የቀድሞ ፕሬዝዳንት ጽሑፍ በመንግስታቱ መካከል ያለው ግንኙነት ምን ያህል እየሻከረ እንደመጣ የሚያሳይ ብለውታል።
ሙላቱ ለመንግስት ቅርበት ያላቸው ሰው ናቸው እና የመንግስት አቋም በአሁኑ ጊዜ ፖሊሲው ከኤርትራ ጋራ ጥሩ እንዳልሆነ ነው የሚያሳየው።
ትውልደ ኤርትራዊው የፖለቲካ ተንታኝ በኢትዮጵያ መንግስት ባለስልጣን በኩል ኤርትራ ላይ የቀረበውን ክስ ሚዛናዊነቱ አጠያያቂ ብለውታልም።
ፕሬዚደንት ኢሳያስ ትክክል አመራር ያላቸው፣ ትክክል የቀጠና ፖሊሲ ያላቸው ፕሬዚደንት ናቸው ማለት አይደለም። የራሳቸውም ብዙ ጉድለቶች አለ። ግን በዚህ የተሰነዘረላቸው ክስ ትንሽ ሚዛኑን ያልጠበቀ ሆኖ ነው ያገኘሁት።
በኢትዮጵያ ውጭ ጉዳይ ኢንስቲትዩት በከፍተኛ ኃላፊነት የሚሰሩና በሚሰጡት ፖለቲካዊ ትንተናዎች የሚታወቁት ዶክተር ዳርእስከዳር ታዬ ግን የቀድሞ ፕሬዝዳንት በኤርትራ ላይ የሰነዘሩት ጽሑፍ ፍጹም ትክክለኛ ነው በማለት አስተያየታቸውን አጋርተውናል።
የቀድሞ ፕሬዚዳንት በጣም ዲፕሎማሲያዊ ለመሆን ሞክረዋል። ጠንካራ ቃላትንም ከመናገር ተቆጥበዋል እንጂ ኤርትራ የቀጠናው destabilizing force ከሆነች ቆይታለች።
ለዚህ ማሳያዎቹ ምንድን ናቸው?
ለምሳሌ አሁን ላይ practically ሱዳን ላይ ባለው ግጭት ቀጥተኛ ተሳታፊ ነች። ተጨባጭ መረጃ ብትለኝ ልቸገር እችላለሁ እንጂ ትግራይ አካባቢ ካለው ችግር፣ አማራ ክልል ካለው ችግር ጀርባ እጇ አለበት። ኢትዮጵያ የባህር በር ለማግኘት በምትንቀሳቀስበት ጊዜ ሁሉ ከጀርባ ሆና እንደማገዝ እና አብረን እንስራ እንደማለት እንቅፋት ትሆን የነበረች ሀገር ነች። የፕሪቶሪያ የሰላም ስምምነትን ስንፈራረም ደግሞ ጉዳዩ የኛ ሆኖ እያለ ግን የተቃወመች ሀገር ነች። ከባድ ሀገር ነች።
ኢትዮጵያና ኤርትራ ግጭት ውስጥ ሊገቡ ይችላሉን የተባሉት ሁለቱም ተንታኞች የየራሳቸውን አስተያየት ሰንዝረዋል። በዶክተር ዳርእስከዳር ታዬ አስተያየት እንጀምር።
አሁን ያለው ሁኔታ የሚያሳየው ግንኙነቱ በጣም እየተቀዛቀዘ እንደሆነ፣ ምክንያቱም በ official ደረጃ ነው መግለጫው እየወጣ ያለው፣ ጽሁፎች እየወጡ ያሉት። ግንኙነቱ ወደ ተቀዛቀዘ ደረጃ መድረሱን ማየት ይቻላል። ነገሮችን ማስተካከል የሚቻል ከሆነ የሚፈራው ነገር ላይመጣ ይችላል። ግን በአንድም በሌላም አለ የሚባል ከሆነ ችግሩን ለመፍታት ሁነኛው መንገድ ነው ብዬ አስባለሁ።
የአፍሪካ ቀንድ ፖለቲካ ተንታኙ አቶ አብዱራህማንም
2018 ጀምረውት የነበረ ወደዛ ከተመለሱ ምናልባት ሊያስተካክሉት ይችላሉ። ካልሆነ ግን ወደ ጦርነት የመግባቱ ጉዳይ የአቅምና የጊዜ ካልሆነ ሌላ የሚያግታቸው ነገር የሚኖር አይመስለኝም።
የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ፕሬዝዳንት ኢሳያስ በአሁኑ ወቅት በህወሓት መሪዎች መካከል የተፈጠረውን ክፍፍል ሊጠቀሙበት እንደሚፈልጉና በአማራ ክልል ውስጥ ሚሊሻ እንዲፈጠር አድርገዋል በማለት ላቀረቡት ክስም የኤርትራው መንግስት ቃል አቀባይ አቶ የማነ አገራቸው በኢትዮጵያ የውስጥ ጉዳይ ጣልቃ የመግባት ፍላጎት የላትም በማለት ማስተባበያ ማቅረባቸውም አይዘነጋም።
ሰሞኑን ጋምቤላ ክልል ኑዌር ዞን ውስጥ የተከሰተው በሽታ ኮሌራ መሆኑን የክልሉ ጤና ጽሕፈት ቤት አሳወቀ። ከዚህ በፊት የበሽታው ምንነት እስኪታወቅ አጣዳፊ ተቅማጥና ትውከት እየተባለ ሲጠራ እንደነበር የክልሉ ጤና ጽሕፈት ቤት ኃላፊ ዶክተር አቤል አሰፋ ለዶቼቬሌ ተናግሯል።
EPHI የተላከው ናሙና ያው ኮሌራ መሆኑን አረጋግጠዋል። ከዚህም በፊት አጣዳፊ ተቅማጥና ትውከት ብለን cause ኡን አልገለጽንም ነበር። ግን ያው ኮሌራ መሆኑ በላቦራቶሪ ስለተረጋገጠ ኮሌራ ብለን እየጠራን ነው ከዚህ በኋላ።
እስከ ትናንት ምሽት ድረስ በጤና ባለሙያዎች የተረጋገጠ የኮሌራ በሽተኞች ቁጥር 192 መድረሱን ኃላፊው አክሏል። ትናንት በጋምቤላ ከተማ 3 የኮሌራ ታማሚዎች መገኘታቸውም ተነግሯል።
ቀደም ሲል በሽታው ታይቶባቸው ከነበሩ ወረዳዎች በተጨማሪ በጋምቤላ ከተማ የታመሙ ሰዎች ሕክምና እየተሰጣቸው እንደሆነም ኃላፊው አብራርቷል። ከየካቲት መጀመሪያ ሳምንት ጀምሮ በጋምቤላ ክልል ኮሌራ መሰል የተባለ በሽታ ኑዌር ዞን አኮቦ፣ መኮይ፣ ላሬና ዋንቷ ወረዳዎች ውስጥ ተከስቶ በርካታ ሰዎችን ማጥቃቱንና የሰዎች ሕይወት ማለፉን የክልሉ ጤና ባለሙያዎች ገልጧል።